فيكون كن فيكون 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 كن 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 فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
በቀላሉ የአላህ ትእዛዝ የአላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ።
ብስሚላህ፣ ክቡራትና ክቡራን ወደ ዶክተር ዘይነት ቲዩብ ቤዟ ሰይድ አባል የቴሌግራም አባሎቻችን የፕሮግራም የደረሳችሁ በሙሉ كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም فلله الحمد። በዛሬው ዕለት እንግዲህ ዕለተ ሐሙስ ዘግይቶ ወደ እናንተ ቢቀርብም እንግዲህ የፍቅር expired የለውም ክፍል 41 የምዕራፍ 5 ፕሮግራማችን ነው። እንግዲህ በዚህ ፕሮግራም ብዙዎቻችሁ ደስተኞች ናችሁ። فلله الحمد። እንደ ፍቅራችሁ ፕሮግራምን እንደምትወዱት share የለም፣ subscribe እንዲያደርግ ሰው የምትጋብዙት ነገር የለም። አሊያም ደግሞ like comment ኦችም ያጥራሉ። ግን comment ኦቹ ላይ የምረዳቸው ነገሮች፣ በጉጉት የምትጠብቁት ነገር፣ በግልም ይሁን የምንገናኝ ከኔ ጋር ደውላችሁ የምትነግሩኝ በተለያየ መልኩ ስሜታችሁን ለፍቅር expired የለውም ስለተረዳሁ ደስ ብሎኛል። ምንም ከ subscribe ኡ ጋር የተመጣጠነ እይታ እንኳን ባይኖረውም ግን እኔ ሐቂቃ ብዙ ሰው ቢያደምጠው ስሜቴ ነው ከሌላ ፕሮግራሞቹ በተሻለ። ግን ومع كذلك ደግሞ በዛው ልክ ደግሞ ለመለወጥ፣ ለመጠቀም፣ ለመማር፣ ደስተኛ ለመሆን፣ የሆነ life ን ለመቃኘት፣ ህይወትን ለመማር ደስ ብሏችሁ ደግሞ ብዙዎቻችሁ ለምታደምጡት ደግሞ የእናንተ ትንሽም ብትሆኑ ያላችሁ ጥረት ፍላጎቱን ሳይ ደግሞ ይበልጥ ደስ ይለኛል። ስለዚህ ደስ ብሎኛል። በዚህ አጋጣሚ ግን አሁንም ቢሆን share እንድታደርጉት መልእክቴን አስተላልፋለሁ። እህት ሮመይሳ ዕለተ እሁድ ጀምሬው እንግዲህ በ5 ቀኔ ጨርሸዋለሁ፣ ክፍል 40ን ሰምቼ 41 እንጠባበቃለሁ እያለች ነው። ሰለምት እህታችን ነች። እንግዲህ አላህ ዲነል ኢስላምን ወፍቋት መታለች። ያው የሱዛና አይነት life ማለት ነውና እንግዲህ ያው ደስ ይላል በጣም። ብዙዎች በተለይ ሰለምቴዎች በጣም የሚወዱ ፕሮግራም ነው። በተለይ ሰለምቴዎች የራሳችሁ group ካላችሁ share ብታደርጉት ከክፍል 1 ጀምራችሁ ማለት ነው። ከዛም ጉዳዮቹ ላይ ብትወያዩባቸው ያሬት በጣም ደስ ይለኛል። እህት ሮሜሳ የመጨረሻ comment ቷ የሷ ነው ክፍል 40 ላይ ብዬ አስባለሁኝ። جزاك الله خيرا በብዙ መልካም ስራ የምናውቃት እህት ነች፣ ጎበዝ ልጅ ነች እና በርችልን እንላለን። በዚህ አጋጣሚ በ5 ቀን የጨረሰች ነች፣ ልክ እንደ ብዙ እህቶች ማለት ነው። ብዙ ስማቸው እንደጠቀስኩት እና አንድ ጥያቄ ጠይቅና ወደ ፕሮግራሙ ገባለሁ። የምጠይቀው ጥያቄ የሆነ ክፍል ላይ ክፍሉን ብታስታውሱ ያሬት እሱ ቢቀር ችግር የለውም። አንዲት ሴት አንድን ወንድን አንድ ነገር ብላው ነበር። እሱም አንተን እውነት አፈር ይበላሃል ብላው ነበረ። ይህን ያለችው ማናት? የተባለውስ ማን ነው? ባዩ ማን ነው? ተባዩ ማለቴ at least የተባለው ሰውዬ ማለቴ ነው። ማን ነው የሚለውን ነገር ያሬት እዛ ላይ መልሱን ጥያቄውን የሚመልስልን ካለ በክፍል 42 እንግዲህ ወይ የመጀመሪያ የመለሰውን ሰው ወይ ክፍሉን በደንብ የተናገረውን ሰው የሆነ የሆነ ወይ ቀጠል አድርጎ ወደፊት ያወራውን ሰው ብቻ የሆነ የሆነ ነገር አድርገን ስሙን ጠቅሰን እዚህ ምስጋናችንን አድርገን ምናልባት እንዳስፈላጊነቱ ሲቀጥል ወደ ሽልማት የሚሄድበት አጋጣሚ ይኖራል ማለት ነው። መልካም ፕሮግራም እንዲሆንላችሁ ተመኘው። ዶክተር ዜና አብዱልባሲጥ ተራኪና አዘጋጅ ነኝ። መልካም ጊዜ።
ይቺ ምድር ብዙ ግፍ፣ ትንሽ ፍትህ የሚታይባት ዓለም ነች። ይህን የምናደርገው ደግሞ እኛው ነን። ነገር ግን የእኛ ፈጣሪ እኛን በፍትህ ይመራናል። ብዙ ግፍ ፈጽመን ትንሽ ቅጣት ይቀጣናል። ብዙ አምፀነው ባላይ ያልፈናል። ሲያልፍም ይቅር ይለናል። በትንሹ አዝነን ብዙ እንስቃለን። እስኪ የሐዘንና የደስታ ጊዜያችንን እናመዛዝነው። ከምናለቅሰው ይልቅ የምንስቀው አይበልጥም? ፊታችን ከሚኮሳተረው ይልቅ ፈታ ብለን ፈገግ የምንላቸው ጊዜያቶች አይበዙም? የትኛው ይበልጣል? አንድ ገቢ የምናገኝበትን ስራ ይወስድብንና አሊያም እንከስርና በሐዘንና በጭንቀት ውስጥ ለወራት ልናሳልፍ እንችል ይሆናል። ነገር ግን ወዲያው የተሻለ system እንጀምርና ለዘላለም አሊያም ለልጅ ልጅ የሚተርፍ system እንዘረጋለን። እንደው ለምሳሌ ያህል ሚዲያ ሽፋን የሰጣቸውን በቅርቡ የሚታወሱ ሁለት ሰዎችን ላስታውሳችሁ። ነጃህ የዕለት ጉርሱን ለመሸፈን በመርካቶ መንገዶች ላይ እየተዘዋወረ የሰልባጅ ልብሶችን የሚሸጥ ወጣት ነው። አንድ ቀን በአጋጣሚ ደንቦች ልብሱን ይቀሙትና ሲደበድቡት ኧረ በአላህ ኧረ በአላህ መልሱልኝ እያለ ይማጸናቸዋል። እነሱ ግን አላህን የማያውቁ ሰዎች ነበሩና ይበልጥ ጭካኔያቸው በዝቶ ይበልጥ ይደበድቡት ጀመር። በድንገት አላህ ከባሪያው አንዱን ለዓለም ሕዝብ አድርስ ብሎ ልኮት ነበርና በካሜራ ቀርጾ በዕለተ ቅዳሜ ቀን አስተላለፈው። በዕለተ እሁድ መልካም የሆኑ ወጣቶች ተሰባስበው አፈላልገው አገኙት። በዕለተ ሰኞ account ተከፍቶ በብዙ መቶ ሺዎች ተሰበሰበ። በዛው ሳምንት በዕለተ ጁምዓ ሚስቱ እድለኛውን ልጃቸውን ወለደች። ይህ ሰው በደቂቃ ስቃይ የሁል ጊዜ ህይወቱን የሚመራበትን የ business system አላህ ዘረጋለት። ምናልባትም የነጃህ ልጅ ሳልባጅ ልብስ ማለት ምን ማለት ነው አባ ብሎ ሊጠይቀው ሁሉ ይችላል። በተመሳሳይ አንዲት ሰሚራ መሐመድ የምትባል እህት ልጇን አቅፋ ሳንቲም ሰዎችን ስትጠይቅ ሳንቲም ለምን ትጠይቂያለሽ በማለት ሁለት ወጠምሻ ፖሊሶች ከልጇ ፊት ከህዝብ መሃል በጠረባ እያነሱ ሲያፈርጧት ቪዲዮ ያሳያል። ታዲያ አልጀባር ልብን ጠጋኝ የሆነው ጌታ ወዲያው በአዲስ አበባ አስተዳደር በአዳነች አበቤ አማካኝነት ባልታሰበ ሁኔታ አልወሃብ በተሟላ ቤት surprise አደረጋት። ታዲያ ከሐዘኑና ከደስታው የቱ በለጠ? እኛ በሰራነው ወንጀል ለምን ተፈተን አይባልም። ፈተናው እንዳያጋጥመን ግን መጠንቀቅ፣ ዱዓ ማድረግ ቀዳሚ ተግባር ነው። ይቺ ዱንያ ከፈተና ጋር ነው የተፈጠረችው። አላህም በሱረቱል አንከቡት በቁጥር 1 ላይ እንዲህ ይለናል። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون. ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين. أم حسب الذين يعملون السيئات أن يسبقونا ساء ما يحكمون. ሰዎች አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን? እነዚያንም ከእነሱ በፊት የነበሩትን በእርግጥ ፈትነናል። እነዚያንም እውነት የተናገሩትን አላህ በእርግጥ ያውቃል፣ ውሸታሞችንም ያውቃል። ይልቁንም እነዚያ መጥፎዎችን ስራዎች የሚሰሩትን ሊያመልጡን ይጠረጥራሉን? ያ የሚፈርዱት ፍርድ ከፋ።
መነሻው መዳረሻው ኩን ብቻ ነው መጨረሻው።
እናም የሱዛና ህይወት ፈተና ስለበዛበት አላህ ስለማይወዳት ሳይሆን ምናልባትም ደረጃዋን ከፍ አድርጎ በልቧ ያሰበችውን ሁሉ በፍጥነት የሚፈጽምላት ውድ ባሪያው ሊያደርጋት አስቦ ይሆናል።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛል።
ይሄ ነው አብዱልሐይ? አዎ ማማዬ። ኦ ቆንጆ ልጅ ነው በጣም አለች። ወደድሽው? አለች ሱዛና ለእናቷ። አዎ ለልጅ የሚመጥን ይመስላል አለች። ኧረ ባህሪውን ደግሞ ብታዩ ከዚህ ውጫዊ ገጽታው እጅጉን ይበልጣል አለቻት። ኦ ደስ ይላል። አብዱሐይ ማን ነው? አብዱልሐይ ዓሊ። ከዛስ አለቻት። ሐቢብ አለቻት። ስሙም ደስ ይላል አለች ወይዘሮ መነን በውስጧ ሴራ እየጠነሰሰች። በቃ አይዞሽ ሱዚ፣ አንቺ የወደድሽውን እኛም እንወዳለን። የምንቃወመሽ አንቺን የሚጎዳሽ ነገር ሲሆን ብቻ ነው። ለልጃችን ስንል ምንም ነገር ብናደርግ፣ ምንም ነገር ብንወስን ሊሰማሽ አይገባም። ለአንቺው ስንል ብቻ ነው አለቻትና ሳም አድርጋት በስልኳ የአብዱልሐይን ፎቶ አስልካ ስሙን ሳታስነቃ በ voice ቀድታ ወጣች። ሱዛናም ጉዳዩ እውነት መስሏት በሐሴት ተሞላች።
كن فيكون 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 አይሻርም በቀላሉ የአላህ ትእዛዝ።
ኡስማን፣ ምንም የሚጎልህ ነገር የለም። ከኔ የተሻለ ሴት ማግኘት የምትችል ጠንካራ ወጣት ነህ። ወደ እኔ ስትመጣ እኔ ደግሞ ማግባት አስቤ አላቅም። በዛ ላይ አንተን ሳገኝህ ያው አባቴ ባስተዋወቀኝ መንገድ ነው የማስብህ። ደግሞ አንድ ሰው ለማግባት መውደድ አሊያም ማፍቀር ይኖርብህ ይችላል። ስለዚህ የሚሆን ነገር አይመስለኝም ኡስማን፣ ይቅርታ አለችው። ኡስማን ሂባ ተሳስተሻል አላት። እንዴት አለችው። አንድን ሰው ወደሽው አሊያም አፍቅረሽው ብታገቢው ጥሩ ነው። እንደ ሸሪዓችንም ወዶ ማግባት የተከለከለ ነገር ባይሆንም ግን በሱ ወይም በሷ ፍቅር ከአቅም በላይ ተሰቃይቶ የአላህን ድንበር በመጣስ ላልተፈለገ እንክልትና ቅስምን የሚሰብር ነገር መፈጸም አግባብ ነው ብዬ አላስብም። ለመጋባት የግድ በፍቅር ጡፍ ማለት አለባቸው ብዬ ከሚያስቡ ሰዎች አይደለሁም። ተዋደው ተፋልገው ቢጋቡ መልካም ነው። ግን ምናልባት ሰውየው ሲያት ወይም ስታየው መልኩን አቋሙን የሚፈልጋት አይነት ሴት ከሆነች ወይም ከሆነ ስለ ባህሪዋ ወይም ስለ ዲኗ መረጃ ካገኘ እኔ በቂ ነው ብዬ ነው የማስበው። ፍቅሩን በሐላል ማምጣት ይቻላል። የግድ ሳይጋቡ ለመዋደድ ሻይ ቡና ማለት፣ አይስክሬም መገባበዝ፣ አብሮ ራት መብላት፣ መሸኛኘት፣ ናፍቀኸኛል፣ ካንተ መለየት አልችልም፣ ወድሻለሁ፣ አፈቅርሃለሁ መባባል አይጠበቅባቸውም። ብዙ ጊዜ እነዚህ አይነት ነገሮችን ከትዳር በፊት የሚተገብሩ ሰዎች የመሳሳት እና አላስፈላጊ ድርጊቶችን የመፈጸም እድላቸው ወይም probability ው ሰፊ ነው። አላህንም ያስቆጣል። ያ ማለት ዘላቂ ህይወታቸውን በሐራም ጀመሩት ማለት ነው።
ይሄ ደግሞ መወቃቀስን ያስከትላል። እንዴት ነገሩ ሳይረጋገጥ ልጃገረድነቴን አታለ እንዴት እንዴት ታደርገኛለህ? ለክብሬ አትጨነቅም ወይ ማለት ምናምን ጭቅጭቅ ይጀምራል። እሱ ደግሞ ምናልባትም ሴቷን መጠርጠር ይጀምር ይሆናል። ገና ባልተረጋገጠ ሕይወት ራሷን አሳልፋ ከሰጠችኝማ ለሌላም ሰው እንዲሁ ብትሆንስ የሚል ስሜት ይፈጥርበታል። የእምነት መጓደልን ያስከትላል። ብቻ ብዙ ነገር ያስከትላል። ከዛ ሁሉ የምትፈልጊውን አይነት ወንድ ከሆንኩኝ እኔን ማፍቀር አይጠበቅብሽም። እኔ ደግሞ በጣም የምመኝሽ አይነት ሴት ሆነሽ አግኝቼሻለሁ። ስለዚህ ሳልፈልግም ተጨማሪ ጊዜ ልሰጥሽ እገደዳለሁ። ሂባ፣ ምንም ማስተባበያ ነገር አልቀበልም ካንቺ። ብቻ ትንሽ ቀን ወስደሽ አስቢበት፣ ዱዓም አድርጊበት። ከዛ ዳግም እንገናኝና እናወራበታለን። ግን የምነግርሽ ነገር ቢኖር ሂባ፣ ከኔ ጋር ሆነሽ ምንም እንደማይከፋሽ እንደማታዝኒ እርግጠኛ ሆኜ እነግርሻለሁ። በዚሁ አጋጣሚ ደግሞ የምትፈልጊው ሰው ካለና እኔ አንቺ ምርጫ ወይም ከመስፈርትሽ ውስጥ ከሌለሁበት ሳትደብቂ ልትነግሪኝ ይገባል ብሎ ከቀናቶች በኋላ አገኝሻለሁ ብሏት ተለያዩ።
ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
ኢንስፔክተር ንጉሴ፣ ለእኔ እድሉን ስጠኝ፣ እኔ አገኘዋለሁ። እናንተ ብዙ መድከም አይጠበቅባችሁም። ምናልባት የሥራ መደራረብም ገጥሞናል ስትሉ ነበረ። ከዛም ለእናንተ አስረክባችኋለሁ አለ ኸሊል። Okay ኸሊል፣ ደስ ይለናል፣ ፈቅደንልሃል፣ ሞክር፣ ችግር ካለ በዚህ ስልክ ደውል አለው። ኸሊልና ሙኒራ ሲወጡ ኢንስፔክተር ቆይ አንዴ አላቸው። ኸሊል አደራ አደጋ እንዳይፈጠር ራስን ጠብቅ፣ ስሜትንም ተቆጣጠር፣ የእኛ ሰዎች ደግሞ በቅርብ ርቀት ይከታተሉሃል አለው። እሺ አመሰግናለሁ ኢንስፔክተር፣ ምንም ችግር የለም ብሎ ወጣ። ወዲያው ስልኩ ጠራ። ስልኩን ከኪሱ ሳያወጣ እዛው ላይ ጫን ብሎ silent አደረገውና ከመኪና ውስጥ እንደገባ ስልኩን አውጥቶ ሲመለከት ኡስማን ይላል። በኋላ ደውልለታለሁ ብሎ እያሰበ እያለ በድጋሚ ኡስማን ደወለ። ሰላም አለይኩም ሐቢቢ፣ ጠፋብኝ፣ በሰላም ነው? አይ በሰላም ከሆነ ምንም አይደለም ሐቢቢ፣ አትጥፋ። እኔ የምልህ በአላህ ኸሊል፣ የሆነ ሰዓት ቢሮ መጥታችሁ በቅርቡ ሽምግልና እንልካችኋለን ተዘጋጅ አላላችሁኝም ነበር አንተና አብዱልሐይ? ታዲያ የዘገየ አልመሰለህም እንዴ? አዎ በጣም ዘግይቻለሁ፣ ግን ኡስሚ ቆይ አንዴ ጠብቀኝ ብሎ ስልኩን ወደ ታች አደረገና ይቅርታ ሙኒራ አንዴ ስልክ ላውራ ታገሽኝ ብሎ ከመኪናው ጥሏት ወጣና ውሃ ሊገዛ ወደ ሱቅ እየሄደ ኡስሚ ሰው ጋር ነበርኩ፣ አንተ ደህና ነህ በአላህ ግን አለው ኸሊል። አልሐምዱሊላህ በጣም ደህና ነኝ፣ ግን እኔ ሳልቀድምህ አልቀረሁም። እንግዲህ ለሚዜነት ራስን አዘጋጅ አለው። አትቀልድ፣ እውነትህን ነው ኡስሚ አለው። አዎ ግን ያው ዛሬም አግኝቻት ነበር። ያው የእሷን መልስ ብቻ ነው የምጠብቀው። በእኔ በኩል ተሸንፌያለሁ። ጊዜ የምፈጅም አይመስለኝም። ጥናትም የሚያስፈልጋት አይነት ሴት አይደለችም። ብቻ ትንሽ ጊዜ ልስጣት ብዬ ነው፣ ያልተግባባንበት ነገር አለ ሲል ኸሊል ቀጠል አድርጎ አሃ የምን አለመግባባት ነው ገና ሳትጋቡ? ነገሩ ቅድሚያ ለመግባባት ይሻላል። ደግሞ እናንተ ቱጃሮች እኮ አይታወቅም፣ ወደ ውጭ ጉዞ ስለምታበዙ ዜግነቷ ሌላ ሊሆን ይችላል። ይልቅ እንደኛው ሀገር በቀል መርከዝ ዘርቶ ያፈራሽ አይነቷን አፈላልግም እንዴ አለው። ኦ የምን የውጭ ዜጋ ነው፣ እዚሁ ናት የኔዋማ፣ እንደውም አንተም ታውቃታለህ አለው። ኧረ እባክህ እዚሁ ሀገር ናት አለው። አዎ እዚሁ ነች። ነገሩ አንተ ሰው ልታወጣጣኝ ነው መሰለኝ። ባተግባቡም እንኳን ያው በአይን ትታያላችሁ ብዬ አስባለሁ አለ ኡስማን። ወደፊቱ ጉዳዩን እንደ surprise ለመጠቀም እንዲያመቸው ኢባናት ብሎ እንዲጠረጥር አልፈልግምና። በላንተም አሁን አፍጥነውና ኡስታዞቻችንና የመርከዝ አባሎቻችንን በተከታታይ ሰርግ እናንበሽበሻቸው አለው። ኢንሻአላህ ኡስሚ አይቀርም። ያው እንደምታየው አብዱልሐይ አደጋ ከደረሰበት ቀን ጀምሮ ብዙ ጊዜ አላገኘውም። የእሱንም የቢሮ ጉዳዮች እኔ ነኝ የምጨርስለት። በዛ ላይ እንግዲህ ስፖርት አሰራዋለሁ፣ ትንሽ ትንሽ walk አስደርገዋለሁ። ለተወሰነ ቀን ደግሞ እንደምታውቀው እኔም ሆስፒታል ነበርኩ። ያን ያን ሁሉ ለማተካካት ብዙ እንቀሳቀሳለሁ እና ብቻ ደግሞ አሁን አንድ የገጠመችኝ አጭር ነገር አለች። በቃ እሷን ልጨራርስና በቅርቡ ሽማግሌ እንደምትላክ አትጠራጠር ኢንሻአላህ አለው። ወላሂ በል ሀቂቃ ቤት ማማም አላስቀመጠችኝም፣ አብዱልሐይ ሌላ ቤተሰቦችም አሉና ያው ለነሱ ብቻ ብዬ ሳይሆን ለራሴም አሁን ማግባት የምፈልግበት ሰዓትና ጊዜ ስለሆነ የግድ አደርገዋለሁ ኢንሻአላህ። ተዘጋጅቶም የተቀመጠ ስለሆነ ብዙ አያስቸግርም አለው። ደስ ይላል በጣም። ይልቅ እንደኔ ያረጀህ ከመምሰልህ በፊት ቶሎ ሰትር ተሰተር አለው። ያው ትክክል ነው። የምን እርጅና መጣህ ደግሞ አንተ ገና ወጣትነታችንን ሳናጋምሰው አለው። ኧረ ተወኝማ የኔ ክብርት ምን እንዳለች ታውቃለህ? እስኪ እድሜን ገምች አልኳት በአጋጣሚ። ከአባቷ ጋር እኩል አድርጋኝ አላረፈችም። በጣም ተናድጄ ነው ያልኩት ያኔ አለ። ኸሊል በጣም ሳቀና በል አታስጨንቀኝ፣ እንደውም አሁንማ በአስራ ቤቶች ያሉ ኮረዳዎች በሳል ሆነዋል። ማሻአላህ ምራቁን ዋጥ ያደረገ እድሜው ከ45 በታች ከ30 በላይ እያሉ ነው። እና አትጨነቅ እድላለን አይዞን አለው። ኧረ ተው ለምን እንደዛ አሉ ግን አለ። ጎረምሳ ጎረምሳውማ በጓደኝነት ከ3 እስከ 4 ዓመት ይቆዩና ኒካ ካደረጉ በኋላ የምላሽ ቀን ፍቹ እየተፈጸመ ሴቶች በጣም ተቸግረዋል። እና በዚህ በዚህ ጉዳይ ትንሽ አስተዋይ እየሆኑ መጥተዋል። የድሮ ሰዎች ምናልባትም ማግባታቸውን ሳንሰማ መውለዳቸውን እንሰማ ነበር። የአሁን ሴቶች ደግሞ ማግባታቸውን ሳንሰማ ሁለት ባል መፍታታቸውን እናደምጣለን አለ። ስለዚህ አሳሳቢነቱ ከእርጅና ጋር አያያዝምና አያስፈራንም እርጅና እያልከኝ ነው አይደል አለው። እንደዛ ነው ያውና ብቻ የሆነ ነገር ጀምሬ ነው ሰሞኑን ስለ ሽምግልና እናወራበታለን ሐቢቢ አለው። እሺ በቃ እንግዲህ ሹክረን አመሰግናለሁ፣ ጥሩ መረጃ ነው የሰጠኝ ኸሊሉ እና በቃ እደውላለሁ ሰሞኑን ብሎ ስልኩን ከዘጋ በኋላ ኡስማን ማንሰላሰል ጀመረ። ለምን ግን ለሂባ እኔን የማትፈልጊኝ ከሆነ ልትነግሪኝ ይገባል አልኳት። እኔ ከእሷ ውጪ ጭንቅላቴ ማሰብ አይችልም፣ እሷም እኔም ኧረ አላህም አያረገውም ብሎ ወደ ሐጃው ጉዞውን ቀጠለ።
ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
እናቴ ምን እንዳለች ታውቃለህ አብዱልሐይ? ዛሬ ምን አሉ? በአላህ ወድጄዋለሁ ይመጥንሻል አለችኝ እኮ አንተን። ኧረ ተይ አላት። ወላሂ ነው የምልህ። ደግሞ ስምህን ጠየቀችኝ፣ ፎቶን ወሰደች። ብቻ ደስ ብሏታል። አላህ ልቦና ሳይሰጣት አልቀረም አለች። ኦፍ አልሐምዱሊላህ ሱዚዬ፣ አላህ ያገናኘን። አሁን ብትመጪ ደግሞ ቤት ብዙም ስለማልወጣ ብዙ ጊዜ ይኖረናል፣ ናፍቆታችንን እንወጣ ነበር አላት። ኦህ አሁን ደግሞ በጣም አስጎመጀኝ። ግን እኮ ብዙ አልቆይም፣ ትንሽ ጊዜ ብቻ ነው የምፈልገው። ደግሞ ያው ወድቄ እግሬን ስላመመኝ እየተከታተልኩ ስለሆነ ነው ስትል ሱዚ በማይቀለድ ነገር አትቀልጃ አላት። አይ እውነቴን ነው እየቀለድኩ አይደለም አለችው። እና እስካሁን ለምን ደበቅሽ? በአላህ ለምን ሱዚ? አይ ከሐሳብ ላይ ሐሳብ መጨመር አልፈለግኩም፣ ለዛ እኮ ነው አብዱልሐይ አለችው። አይ ሱዚ ትገርሚያለሽ፣ ግን በአላህ በጣም ተጎዳሽ አላት። No honey በጣም ቀላል ነው። ያው ያኔ mother ጋ ደውዬ እግርህን እንደተጎዳ ሲነግሩኝ ደንግጬ ነው የወደኩት። ደግሞ አንድ እኩል ሆነ። ፍቅር እንዲህ ነው፣ real love I like it አለችው። ኦፍ ያ ከሪም አልሐምዱሊላህ፣ ግን ሆድሽንም አላገኘሽም አላት። ሱዚ ትንሽ ዝም አለች። ዶክተሮቹ ያሏትን እያሰበች እንባዋ ዱብ ዱብ አለ በድንገት። ድምጿን እንደምንም አምቃ ያዝ አደረገችው። ሱዚ አላት። Yeah, I'm with you honey፣ ያው አወዳደቄ ጥሩ አልነበረም። However I'm okay right now አልሐምዱሊላህ፣ በቅርቡ እመጣለሁ ስትል ዋናው ደህንነትሽ ነው ሱዚ፣ ግን ጠንካራ ነሽ። You are my hero፣ የኔ ጀግና፣ አላህ ያበርታልኝ አላት። አሚን አሚን ብላ ለቅሶ አለቀቀችው። ሲነካካት መቋቋም አልቻለችም። አብዱልሐይ ደነገጠ። ሱዚ ምን ነው አላት። አይ ደህና ነኝ፣ ብቻ አላህ አጠነክረሽ ስትለኝ የደረሱብኝን አይቻቸው ማላቃቸው ነገሮች ስለፈተኑኝ በቃ ውስጤን ተሰምቶኝ ነው አለችው። አህ አይዞሽ፣ ሁሉም ይታለፋል፣ የማያልፍ ቀን የለም። እሾሁ ተነስቶ መንገዱ ጸድቶ ጥሩ ጣፋጭ ህይወት ይኖረናል ኢንሻአላህ። አረቦች ኩሉ አቲን ቀሪብ ይላሉ፣ ከፊት ያለ ነገር ሁሉ ቅርብ ነው ይላሉ። እና አይዞን ከሁሉም እንደርሳለን አላት። Why not I hope ኢንሻአላህ አለችው። በቃ ማማዬ በኋላ እናወራለን፣ ግን ምንም ነገር አንቺ ጋር ሲፈጠር please እንዳትደብቂኝ፣ ምንም ይሁን ምንም ንገሪኝ አላት። እሺ okay አለችው። Promise አላት። ዝም አለች፣ የልጁንም ሁኔታ ስለደበቀችው። ሱዚ አላት። አለሁ promise አለችው። በቃ ቻው እደውልልሻለሁ ብሎ ተሰናበታት።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን እንግዲህ ያው ተመልሰን መጥተናል ከምዕራፍ 5 ከክፍል 41 ፍቅር expired የለውም። በጣም እንደወደዳችሁ ተስፋ አደርጋለሁ። የዛሬ ብዙ አስተማሪ ነገሮችን እንግዲህ አይተናል። ሀቂቃ የሂባና የኡስማን ግንኙነትን አይታችሁታል። ቆንጆ ውይይቶችን ነው በመሀል ያደረጉት። ቢልሙናሰባ ደግሞ እንግዲህ ሂባን ኡስማንም ማነው ኸሊልም ሁለቱም የሚፈልጓት አይነት ሴት ነች። በዚህ አጋጣሚ ሁለቱም ባለመግባባት ውስጥ ናቸው ያሉት። እሷም ደግሞ ምናልባት late የሆነችው እና የዘገየች ወይም ደግሞ ትዳር የሚለውን የኡስማን ትልቅነት ወይም የሆነ ነገር ምናምን ሳይሆን ቢልሙናሰባ ኸሊልን ስለምትፈልግም ጭምርና ብዙም በዛ መልኩ አስበው ስለማታቅ በዚህ መልኩ ነገሩ መሀል ላይ ቆሟል ማለት ነው። እንግዲህ ከዛ በተጨማሪ የሱዛና በተለይ ታሪክ በጣም አስተማሪ ጉዳይ ነው። እንዳያችሁት ከሆነ ሱዛና ለዲን እስላም ብላ የምትከፍላቸው መስዋዕቶች አይታቸው የማታውቀው በልጅነቷ ምናልባት የተንደላቀቀ ህይወት መኖር የጀመረች የምትወድ ያን life ያየች ሴት በድንገት እንግዲህ እንዲህ አይነት ሙሲባዎች ሲመጡ በዛ ሁኔታዋ መቋቋሟ እንደገና ለሱ ብላ ደግሞ ብዙ ነገሮች እንዳይጨነቅ የምትደብቀው ነገር ያው ፍቅር ማለት ይሄ ነው። ብዙ ጊዜ
አንዳንዴ እሱ እንዳይጎዳ ነገሮችን ደብቆ መኖር፣ የወደቀችው ለእሱ ስትል ነው፣ የእሱን እግር ሁኔታ ሰምታ ነው። ከዛ ወድቃ እንኳን still ነው አልነገረችው፣ ሀሳብ ላይ ሀሳብ ላለመጨመር። አንዳንድ ሰዎች የሚወዱትን ሰው የሆነ ነገር ሲያደርጉ ያንን ነገር እንዲያውቅ በጣም ይፈልጋሉ። ይሄ እርግጥ የሚከፋ አይደለም፣ ማሳወቅ ምንም ማለት አይደለም። ግን አንዳንዴ ብዙ ሰዎች ደግሞ የምር አፍቃሪ የሚሆኑት ደግሞ ልክ እናት ለልጇ ምንም ነገር ስታደርግ እንዲያውቅ ቢያውቅ ባያውቅ ለሱ መጠቀሙን ነው የምትፈልገው ሰው። አንዳንድ አፍቃሪዎች ደግሞ እንዲህ እንትናቸውን ያደረጉትን ነገር አጉልተው አውጥተው ሰው እንዲያውቅ ምንም የሚፈልጉበት መንገድ የለም። በራሱ ጊዜ ግን የሆነ ሰዓት ላይ ይታወቃል። እና ሰው እንደዚህ አይነት መስዋዕትነቷን በጣም የሚገርም ነገር አይተናል። በዲን እስላም ላይ ያላትንም ጥንካሬ፣ ከቤተሰቦቿም ጋር ያላትን ነገር አይተናል። እንግዲህ እናቷ ደግሞ ሌላ ሴራ አስባለች። እንግዲህ አላህ እንዲጠብቃቸው መልካም ዱዓችን ነው። በዚህ አይነት ህይወት ውስጥ ያሉ ሰዎች በጣም በርካቶች ናቸው። በተለይ ሰለምቴዎች ከቅድም ለመናገር ሞክሬያለሁ። እስኪ group የሌላችሁ ሰዎች group ከፍታችሁ እህትማማቾች ተሰባስባችሁ ችግራችሁን ለመፍታት ሞክሩ። ሀሳባችሁን፣ life experience እርስ በርስ በደንብ የምትወያዩበትን ነገር ብትፈጥሩ ደስ ይለኛል። ሰለምቴዎች ምናልባት እዚህ እኔ የማውቃቸው ሩመይሳ ዛሬ የተቀላቀለችን በ5 ቀን የጨረሰች ፍቅር expired የለውም አለች። እንዲሁም ኢንቱቲዩብ ወይም ኢንትሳር ታቋታላችሁ። እሷም እንዲሁ YouTuber ነች፣ ሰለምቴ እህታችን ነች። በቲክቶክ በጣም በርካታ ሰው ተከታይ ያላት፣ እንደውም በቅርቡ ምናልባት የማህበረ ቅዱሳን ይመስሉኛል ያዘግተውባት ነበረ መሰለኝና በእሱም ትንሽ ተበሳጭታ ነበር። ቢልሙናሰባ ደግሞ ዩቲዩብም ላይ ትንሽ ጋባ ብላል እንጂ ጥሩ እንቅስቃሴ የምታደርግ እህታችን ነበረች። እሷም በውስን ቀናቶች ነው ፍቅር expired የለውም ጨርሰው እኛ ጋር የተቀላቀለችው ሰለምቴ እህት ነች። ኢትዮጵያም ውስጥ ላይ እንዲሁ ደግሞ እህታችን ብሩክታይት የምትባል ሰለምቴ ልጅ አለች። እንዲህ ቢያንስ እንኳ በችም በ5 ቀን ውስጥ በ6 ቀን ውስጥ የጨረሰች እህታችን ነች። ስለዚህ እናንተ እንኳን ቢያንስ ሰብሰብ ብላችሁ የሆነ group create አድርጋችሁ እርስ በርስ የምትመካከሩበትን ነገር ብትፈጥሩ፣ ችግረኞችን በሰለምቴዎች ጉዳይ ላይ ብቻ የምትፈቱበትን አጋጣሚ ብትፈጥሩ መልካም ነው ብዬ አስባለሁ። እንግዲህ አላህ ከሙሲባና ከችግር እንዲጠብቀን ዱዓ ማድረግ ትልቁ አማራጭ ነው። ከተፈጠረ ግን ፈትቡቱ ባለው ነገር ላይ መጽናቱ የተሻለ እንደሆነ ይነገራል። ለዚህ አላህ ሙሲባን ችግርን ያዝልን፣ አገራችን ሰላም አላህ ያድርገን፣ እኛንም አላህ ሰላም ያድርገን። ከሙሲባ አላህ ይጠብቀን፣ ከፈተናም አላህ ይጠብቀን። يا رب العالمين يا حنان يا منان يا بديع السماوات والأرض። መልካምን ሁሉ ተመኘሁላችሁ። Share፣ like፣ subscribe በማድረግ ይህን ፕሮግራም ለምትወዷቸው ለወዳጆቻችሁ ክፍል አንድን share እንድታደርጉት መልካም ግብዣ ነው። والسلام عليكم ورحمة الله تعالى وبركاته።
ኩን ይለዋል ከመነሻው ከትእዛዙ